የተባበሩት መንግሥታት ድርጅትን በዋና ጸሐፊነት የመሩት ዳግ ሃመርሾልድ የዛሬ 54 ዓመት ሕይወታቸው ሲያልፍ 56 ዓመታቸው ነበር። በስዊድን ጆንኮፒንግ በተባለ ስፍራ የተወለዱት ዳግ ሃመር የልጅነት ጊዜያቸውን አትስላ በተባለ ከተማ ነበር ያሳለፉት። ስዊድንን ከ1914 እስከ 1917 በጠቅላይ ሚኒስትርነት የመሩት የሃልጃማር ሃመርሾልድ አራተኛ ልጅ የሆኑት ዳግ ሃመር የዩኒቨርሲቲ ትምህርታቸውን በአጥሳላ ዩኒቨርሲቲ ተከታትለዋል። 25 ዓመታቸውን ባከበሩ ማግስትም በሕግ የማስተርስ ዲግሪያቸውን ያዙ። ወዲያው በመቀጠል የዶክትሬት ዲግሪ የተቀበሉት ዳግ ሃመር በትምህርታቸው ጎበዝ እንደነበሩ ይነገርላቸዋል።
The council meet? Do you make further recommendations? Do you go back to the Middle East maybe this summer? Could you enlarge a little bit on what we do now?
Frankly, I praised you all for patience. I must say that somehow you start off showing that I was wrong.
ከ1935 እስከ 1941 ባሉት 6 ዓመታት ውስጥ የስዊድን ማዕከላዊ ባንክን በከፍተኛ ኃላፊነት ለመምራት ችለዋል። ከ1935 እስከ 1953 ባሉት 18 ዓመታት ውስጥ በስዊድን መንግሥት አስተዳደር በቁልፍ ቦታዎች ግልጋሎት ሰጥተዋል። ሃመርሾልድ በ1951 በተባበሩት መንግሥታት ውስጥ የአገራቸውን መንግሥት በመወከል ሥራ መሥራት ሲጀምሩ የዓለምን አካሄድ ተገነዘቡ። በ1953 እንደ አውሮፓውያን አቆጣጠር የመጀመሪያው የተባበሩት መንግሥታት ድርጅት ዋና ጸሐፊ ትሬግቪሊ ሥልጣኑን ሲለቁ ማን የመንግሥታቱን ድርጅት በታላቅ አደራ ይምራ ሲባል ሁሉም ዐይናቸውን ዳግ ሃመርሾልድ ላይ ጣሉ። ይህ ታላቅ አደራ እንደሚሰጣቸው ሲሰሙ የ48 ዓመቱ ዳግ ሃመርሾልድ መደነቃቸው አልቀረም። ይሁንና ሰባቱ የ Security Council አባል አገራት በሙሉ ድምፅ ሰውየው የኃላፊነት ቦታውን ተረክበው ለመስራት ብቁ ናቸው ሲሉ አፋቸውን ሞልተው ተናገሩ። የተባበሩት መንግሥታት ጠቅላላ ጉባኤ በጊዜው ለ3 ቀናት ባደረገው ስብሰባ በ57 ድምፅ ዳግ ሃመርሾልድ ሁለተኛው የተባበሩት መንግሥታት ዋና ጸሐፊ እንዲሆኑ መረጣቸው።
Office as a servant of the organization in the interest of all those other nations as long as they wish me to do so. In this context, the representative of the Soviet Union spoke of courage. It is very easy to resign. It is not so easy to stay on. It is very easy to bow to the wish of a big power. It is another matter to resist.
ዳግ ሃመርሾልድ ድርጅቱን የመምራት አደራ ሲሰጣቸው በቀዳሚነት 4000 ባለሙያዎች የያዘ ቡድን አዋቀሩ። ለእነዚህ ባለሙያዎች የሥራ ዝርዝር በማስቀመጥ የመንግሥታቱ ድርጅት ሕይወት እንዲኖረው አድርገዋል። ዳግ ሃመርሾልድ ልዩ የሚያደርጋቸው ጥቃቅን ጉዳዮችን ሳይቀር ዘልቆ ለመፍታት የተቻላቸውን በማድረጋቸው ነበር። በተለይ በእስራኤልና በአረብ አገራት መሃል የነበረው ፍጥጫ እንዲረግብ የዳግ ሐመር ልፋት ቀላል አልነበረም። ከዚህ ባሻገር በ1953 በኮሪያ ጦርነት ወቅት 11 የአሜሪካ የጦር ፓይለቶች በታገቱ ጊዜ እነርሱን የማስፈታቱን ሂደት የመሩት እርሳቸው ነበሩ። በዓመቱ በ1956 የተባበሩት መንግሥታት ድንገተኛ የጦር ኃይል እንዲቋቋም ትልቅ መሠረት አስቀምጠዋል። በ1960 በአፍሪካዊቷ ኮንጎ ቀውስ በተከሰተ ጊዜ የተባበሩት መንግሥታት ድርጅት እገዛ ያስፈልግ ነበር። ይህ ችግር እልባት እንዲያገኝ ዳግ ሐመር ኮንጎ ለአራት ጊዜ ተመላልሰዋል። በመስከረም 1961 ዳግ ሐመርና ሌሎች ባልደረቦቻቸውን የያዘችው DC-6 ጀት የኮንጎ መሬትን ለመርገጥ በጉዞ ላይ ነበረች። ሆኖም አምስት አባላትን የያዘችው ጀት በመከስከሷ የተባበሩት መንግሥታት ድርጅት ዋና ጸሐፊው ሕይወታቸውን ሊያልፍ ችሏል። እስከ ዛሬዋ ዕለት ድረስ ጀቷ በምን ምክንያት እንደወደቀች ተጣርቶ የቀረበ ነገር የለም።
ሆኖም ጀቷ ከመሬት ተሁኖ ተተኩሶባታል የሚሉ ወሬዎች በስፋት ይናፈሱ ነበር። ዳግ ሃመርሾልድ የጻፉት መጽሐፍ አንድ ሲሆን እሱም ከሕልፈታቸው ከ2 ዓመት በኋላ ለህትመት የበቃ ነው። የዕለት ማስታወሻቸውን በጥራዝ መልክ ያሰባሰቡት ዳግ ሃመር ከ20 ዓመታቸው እስከ 56 ዓመታቸው በሕይወታቸው የገጠማቸውን የ36 ዓመት ታሪክ በመጽሐፉ ላይ አስፍረዋል። ይህ የዳግ ሃመር የግል ማስታወሻ በኒውዮርኩ መኖሪያ ቤታቸው ከሞቱ በኋላ የተገኘ ሲሆን ከግል ማስታወሻቸው ጋር አንድ ላይም አንድ ደብዳቤ ተገኝቷል። ደብዳቤውም እንዲህ ይላል። ይህ የምታነቡት ታሪክ ትልቅ ሐቅ ነው። ይህ የምታነቡት ታሪክ ትልቅ ሐቅ ነው። የአንድን ሰው ሕይወት ከመቅረጽ አንጻር ትልቅ አስተዋጽኦ ያበረክታል ብላችሁ እምነት ካሳደራችሁ ለህትመት ልታበቁት ትችላላችሁ ሲሉ ሐሳባቸውን አስፍረው ነበር። Markings ወይም ምልከታ የሚል ርዕስ ያለው ይህ መጽሐፍ የአያሌ ባለቅኔዎችንና የሥነ ጽሑፍ ሰዎችን ቀልብ ስለ መሳቡ ይነገራል። በተለይ ስለ ዕድል ፋንታ ሰውየው ጥሩ አድርገው ሐሳባቸውን አፍታተው ገልጸዋል። ዳግ ሃመርሾልድ ገና ሕይወታቸው ከማለፉ በፊት በ1954 The Carleton University of Ottawa የክብር የዶክትሬት ዲግሪ ሰጥቷቸዋል። እንደ ኦክስፎርድ፣ ሃርቫርድ፣ የል፣ ፕሪንስተን፣ ኮሎምቢያ University of Pennsylvania፣ ጆን ሆፕኪንግስና ኦሃዮ ያሉ ታዋቂ ዩኒቨርሲቲዎች ለዳግ ሃመር የክብር የዶክትሬት ዲግሪ ሰጥተዋል። በስማቸው ልዩ ልዩ መንገዶች፣ ስቴዲየሞች፣ የትምህርት ተቋማትና ቤተ መጻሕፍቶች የተሰየሙላቸው ዳግ ሃመርሾልድ በሰላም ዘርፍ የኖቤል ሽልማትን ለማግኘት የቻሉ ናቸው። ስዊድን ለአገሯ ልጅ ክብር በመስጠት የፖስታ ላይ ቴምብሮችን በማሳተም፣ ትምህርት ቤቶችን በስማቸው በመሰየም የሰውየውን ትልቅነት ጉልህ አድርጋ ጽፋለች። አፍሪካን ለሥራ ጉዳይ ከ21 ጊዜ በላይ እንደ ጎበኙ የተነገረላቸው ዳግ ሃመርሾልድ በአንድ አህጉር ክልል ብቻ ሳይሆን በመላው ዓለም እውነተኛ ሰላም ይመጣ ዘንድ የጸና ፍላጎት ነበራቸው። ተራራ ላይ ለመውጣት አስበህ ጫፍ ከመድረስህ በፊት የተራራው ርዝመት ምን ያህል ይሆን ብለህ ሐሳብ አይግባ። ልክ ተራራውን ወጥተህ ስትጨርስ ይህች ነበረች እንዴ በማለት የተራራው ግዙፍነት ብዙም ጎልቶ አይታይህም በተሰኘችው አባባላቸው ታላቅ ዕውቅና ያተረፉት ዳግ ሃመር ይህን ሐሳባቸውን በጻፉት የግል ማስታወሻ መጽሐፍ ላይ አብራርተው ገልጸውታል። Markings ከፍተኛ ተቀባይነትን ለማግኘት የቻለና የዳግ ሃመርሾልድን ፍልስፍናዊ ሕሳቤ ያብራራ መጽሐፍ ነው ይባልለታል። ቶም ሃርትማን The Spiritual Diary of Dag Hammarskjöld በሚል ርዕስ ባቀረቡ ጽሑፍ በዳግ ሃመር አመለካከት ቀልባቸው መሳቡን ይናገራሉ። ጽሑፋቸው አጠር ብሎ ሲቀርብ ይህም መልክ ይዟል። ዳግ ሃመርሾልድ ሲሞቱ የ10 ዓመት ልጅ ነበርኩ። ትዝ ይለኛል። ገና የ elementary ተማሪ ብሆንም ስለ ተባበሩት መንግሥታት በቂ እውቀት ነበረን። በዚያ ላይ የተባበሩት መንግሥታት በዓለም ላይ ተጽዕኖ እየፈጠረ እንደነበር እንረዳ ነበር። ለእኔ ዳግ ሃመርሾልድ ሰላም ፈላጊ ዲፕሎማት ናቸው። ሁልጊዜም ዳግ ሃመር እንደሚሉት ሰውን ከፍርሃት ለማላቀቅ እኛ ራሳችን የፍርሃት ካባችንን ማውለቅ አለብን ሲሉ ይናገራሉ። ፍትሕ ለዳግ ሃመር ትልቅ ነበር። አእምሯችንን ነፃ ሳናደርግ ስለ ሌላው አርነት ብንጨነቅ ከንቱ ድካም ይሆንብናል እያሉ በተደጋጋሚ ጊዜ ሲናገሩ ተደምጠዋል። ዳግ ሃመርን እጅግ አደንቃቸው ስለነበር መጽሐፋቸው መውጣቱን ስሰማ 120 ቅጂ ገዝቼ ለባልደረቦቼና ለደንበኞቼ ሰጠሁ። በእኔ አተያይ Markings የተባለው የእሳቸው የግል ማስታወሻ ፖለቲካዊ ሕሳቤ የያዘ ሳይሆን ይልቁንም መንፈሳዊ ይዘት ያለው ነው በማለት ሰውየው ስለ ዳግ ሃመርሾልድ ጽፈው ነበር። ዶክተር አኒካ ነትሰን በስዊድን ኤምባሲ በምክትል አምባሳደርነት ማዕረግ እየሰሩ የሚገኙ ባለሙያ ሲሆኑ ስለ ዳግ ሃመርሾልድ በድሬ ቲዩብ ተጠይቀው ይህም ብለው ነበር።
This is something Swedish people are very proud of, that he was the second Secretary General. I know that people talked about him as being maybe a bit withdrawn and someone who lived for his work, and that he every day in his life, since he started to work for the UN, carried in his pocket the statutes of the UN. So whenever he was asked, whenever he was a bit questioning on what it said, he could always pick it up, and that was his guide. So I think he was also a very, I know Kofi Annan in one speech said that he was, on a personal level, such a both humble and very dedicated man, and that his image of what it means to be a civil servant or in an organization still is very, very strong.
Dag Hammarskjöld, I wish you from the bottom of my heart welcome to New York and to the United Nations headquarters. You are going to take over the most impossible job on earth. But I wish you all luck and all the best.
Thank you very much for those kind words. I, Dag Hammarskjöld, solemnly swear to exercise in all loyalty, discretion, and conscience the functions entrusted to me as Secretary General of the United Nations.